ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ያው ዛሬ ከርዕሱ ላይ እንዳያችሁት እንዴት እስከ ዛሬ ልናበራው ቻልን የምትሏቸውን ሶስት setting ኦችን አሳያችኋለሁ ማለት ነው። እነዚህ setting ኦች ማጥፋታችሁ የሚጠቅማችሁ ለምንድን ነው? እስከ ዛሬ ድረስ የእናንተን መረጃ፣ ስልክ ቁጥራችሁን፣ የጓደኞቻችሁ ስልክ ቁጥር ማለትም በአጠቃላይ contact ኣችሁን፣ ቪዲዮአችሁን፣ ፎቶአችሁን፣ የእናንተን መረጃ በሙሉ access እያደረጉ ወይም ለ scammer ኦች የሚልክ setting ነው ማለት ነው። So ይህንን setting off ካደረጋችሁ የእናንተን contact በሙሉ ለ scammer ኦች ይልካል። እንደገና ቪዲዮአችሁንም ፎቶአችሁንም የሚቆጣጠሩ አካላት ስላሉ እነዚህን ፍቃድ ማጥፋት አለባችሁ ማለት ነው። So ዛሬ የማሳያችሁ እነዚህን ፍቃድ እንዳትሰጡ እንዴት አድርጋችሁ off ማድረግ እንዳለባችሁ አሳያችኋለሁ። ቪዲዮውን like እያደረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። ጓደኞቼ፣ ያንኛውን ቻናሌን subscribe እንድታደርጉ በአክብሮት እጠይቃለሁ። ያንኛውን ቻናሌን ያላወቃችሁ ካላችሁ ይህን profile ኤን ስትነኩት ከ profile ኤ ላይ መሀል ላይ ያንኛውን ቻናሌን ታገኙታላችሁ። ገብታችሁ subscribe እንድታደርጉኝ በአክብሮት እጠይቃለሁ። እዛም የተለያዩ መረጃዎችን እየሰራሁ ነው ማለት ነው። ወደ ቪዲዮ መልካም ቆይታ ይሁንላችሁ። እሺ ጓደኞቼ፣ ወደ ስልካችን ተመልሰናል ማለት ነው። Screen ላይ ይታያችኋል ብዬ ተስፋ አደርጋለሁ። አሁን ቀጥታ ሶስቱንም የት እንደምናስተካክል አሳያችኋለሁ ማለት ነው። በጣም ወሳኝ ነገር ነው። App አታወርዱም። ቀጥታ በስልካችሁ እዛው ላይ ማስተካከል ስለምትችሉ በትዕግስት ተከታተሉ ማለት ነው። የመጀመሪያው የስልካችሁ setting ትገባላችሁ ማለት ነው። Setting ከገባችሁ በኋላ ወደ ታች ትወርዱና ጎግል የሚል ትፈልጋላችሁ ማለት ነው። በእርግጠኝነት ሁላችሁም ስልክ ላይ ያለ ጎግል የሚለውን አንድ ጊዜ እንጫነዋለን ማለት ነው። ከተጫነ በኋላ ያው ይለያያል፣ ቀጥታ ሊያመጣላችሁ ይችላል። Update የሆኑ ስልኮች ላይ ደግሞ እንደዚህ interface ነው ያለው። ስለዚህ ምን ታደርጋላችሁ? ሁለተኛው recommended እና all services የሚል አለ። So እናንተ የምትነኩት all service የሚለውን ሁሉንም service ኦች እንዳመጣላችሁ all service ትሉታላችሁ ማለት ነው። ካላችሁ በኋላ ወደ ታች ትመጡና እንግዲህ እንደምትመለከቱት phone number sharing የሚል አገኛችሁ። እዚህ ጋር እንደምታዩት phone number sharing፣ ስልክ ቁጥራችሁን ወደ third party share የሚያደርጉ ያለ እናንተ ፍቃድ ወደ ሌላ third party ማለት ተጨማሪ app ኦች ማለት ነው። So ለምሳሌ phone number sharing የሚል አለ። እንደምታዩት ይሄ off ብታደርጉት ተመራጭ ነው ማለት ነው። ይኸው ከታች ማንበብ ትችላላችሁ። Allow Google to show your screen that lets you choose a phone number to share when third party app requested your phone number ይላል። አያችሁ፣ third party app requested ማለት ለተጨማሪ app ኦች የእናንተን contact ስልክ ቁጥር ወደ ሌሎች scammer ኦች share የሚያደርግ ስለሆነ ስለዚህ ይህንን turn off ማድረግ እንዳትረሱ ማለት ነው። ሁለተኛውን ላሳያችሁ። ሁለተኛው ደግሞ Google Chrome ላይ ትገባና Google Chrome ላይ ትገባላችሁ። ከገባችሁ በኋላ ጓደኞች ምን ታደርጋላችሁ? ከላይ ሶስት ነጥብ ታገኛላችሁ ወደ ጎን፣ እሷን አንድ ጊዜ ትነካላችሁ ማለት ነው። ከዛ መቀጠል የ setting ምልክት አለች። ይህ እንደምትመለከቱት setting የሚለውን አንድ ጊዜ ትነካላችሁ ማለት ነው። ከነካችሁ በኋላ ወደ ታች ትመጡና address and more የሚል አለ። Address and more የሚል አለ። እሷን አንድ ጊዜ ንኳት ማለት ነው። So እዚህ ጋርም እንደምታዩት በርቶ ሊሆን ይችላል የእናንተ፣ እስኪ check አድርጉት። ይህ በርቶ ከሆነ እንደምታዩት save and file address ሲለና ከታች ምን ይላል? Include information such as phone number፣ email address and delivery addresses ይላል። So ይህም ምንድን ነው? Include information ኣችሁን፣ phone number ኣችሁን፣ email address ኣችሁን፣ delivery address የሚለውን ይህንም save በማድረግ ወደ ተለያዩ አድራሻዎች፣ ወደ ተለያዩ ተጨማሪ app ኦች መረጃችሁን፣ ኢሜይላችሁን፣ የተለያዩ information ኣችሁን ይልካል ማለት ነው። So ይህንም off ማድረግ ይኖርባችኋል ብዬ አስባለሁ ማለት ነው። ስለዚህ የእናንተ on ሆኖ ከሆነ check አድርጉት። በእርግጠኝነት on ሆኖ ነው የምታገኙት ማለት ነው። ሶስተኛው ምንድን ነው ካላችሁኝ፣ ሶስተኛው ደግሞ ከላይ ትመጡና አሁንም የስልካችሁ setting ላይ ትገባላችሁ ማለት ነው። ከገባችሁ በኋላ በሁለት መንገድ ነው። ምናልባት ብዙ ስልኮች የተለያዩ ናቸው። በሁለት መንገድ ነው ማሳያችሁ። አንደኛው ከላይ search አድርጋችሁ ማግኘት ትችላላችሁ። ሁለተኛ ደግሞ ከታች ስትመጡ app ወይም app manager የሚል ታገኛላችሁ። እንዳልኳችሁ እንደ ስልኩ ስለሚለያይ ነው።
አንተ የምታሳየን እኛ ስልክ ላይ አልመጣም እያላችሁ ብዙ ጊዜ ትነግሩኛላችሁ። ለዛ ነው። So አንደኛው እንዳልኳችሁ app ላይ ገብታችሁ ታገኙታላችሁ። አሁን አሳያችኋለሁ ማለት ነው። ከዛ apps የሚል መጣና app ኦችን ምናምን ያመጣላችኋል። ከላይ ሶስት ነጠብጣብ አለች። እሷን አንድ ጊዜ ትነኩና permission manager፣ special access እና reset app performance የሚል አለ። So የምትነኩት የትኛውን ነው? የመጀመሪያዋን permission manager የሚለውን አንድ ጊዜ ስትነኩት እንደምትመለከቱት ያመጣላችኋል ማለት ነው። So ይሄ ዋናው permission manager ነው፣ የእናንተ ፍቃድ ያለበት። ለምሳሌ ፎቶአችሁን፣ ቪዲዮአችሁን access እንዲያደርጉ የተለያዩ app ኦች ላይ ፍቃድ ሰጣችኋል። ይሄ ደግሞ በጣም አደጋ ሊያመጣብን ይችላል ማለት ነው። ለምሳሌ አንድ app ስታወርዱ ያን app እናንተን የሚከታተል scam app ሊሆን ይችላል። So ያን app ደግሞ የእናንተን ፍቃድ መጀመሪያ ሳይጠይቃችሁ አይገባም። የእናንተን ፍቃድ permission ይጠይቃችኋል። ምንድን access እንዲያደርግ contact ኣችሁን፣ ቪዲዮአችሁን፣ ፎቶአችሁን access ለማድረግ ፍቃድ ይጠይቃችኋል። So እናንተ ሳታውቁ ፍቃድ ትሰጡታላችሁ። ይህ ማለት እንዳለ ስልክ ቁጥራችሁን የጓደኞቻችሁንም ስልክ ቁጥር እንዳለ contact ኡን በሙሉ ይቆጣጠራል። በተጨማሪ ደግሞ ፎቶና ቪዲዮአችሁንም ሁሉንም መቆጣጠር ይችላሉ ማለት ነው። So permission የምትሰጡትን app እየለያችሁ መሆን አለበት። አሁን እዚህ ጋር እንደምትመለከቱት contacts የሚል ላይ ትመጣላችሁ ማለት ነው። Contact የሚለውን ላይ ስትመጡ እንደምታዩት የእናንተን contact access የሚያደርጉት እነዚህ app ኦች ናቸው። ፍቃድ የሰጣችኋቸው እነዚህ ናቸው ማለት ነው። እንደምታዩት ከታች not allowed ይላል። እንደምትመለከቱት not allowed ማለት ከታች ያሉት እነ Google Chrome፣ Amharic Write Plus የሚለው፣ እነ Google Drive፣ Ethio Calendar፣ Facebook እነዚህ የእናንተን access አሉ ፍቃድ ያልሰጣችኋቸው ናቸው። Allowed ብሎ ደግሞ ከላይ እንደምትመለከቱት ከላይ Android Auto፣ Calendar፣ Contact፣ Gmail፣ Google፣ Imo፣ Messages የሚለው እነዚህ የእናንተን contact access የሚያደርጉ ናቸው ማለት ነው። So ከዚህ የምትጠራጠሩት ካለ፣ የእናንተን contact access እንዲያደርግ የምትፈልጉት ካለ እዚህ ጋር ሪሞቭ ማድረግ ይኖርባችኋል ማለት ነው። So እንደምትመለከቱት ለምሳሌ ጋለሪ አለ ከታች። ጋለሪ አሁን እኔ ፍቃድ ያልሰጠሁት ምክንያቱም የእናንተን contact ፍቃድ መውሰድ የለበትም ማለት ነው። ነገር ግን እንዳልኳችሁ ቪዲዮ እና ፎቶ access ላይ ብትመጡ ጋላሪ ግዴታ access ማድረግ ይኖርበታል ማለት ነው። So ለምሳሌ እንዴት እንደምታደርጉ ላሳያችሁ። አንዱን ከዚህ ጋር አብዛኞቹ ያው መጠቀም ያለባቸው ናቸው ማለት ነው። ለምሳሌ calendar የሚለውን ልንካውና so እንዴት እንደምታጠፉ ላሳያችሁ። ለምሳሌ እናንተ አሁን ካሳያችሁ ውጭ ካሉ እነ ጋለሪ የተለያዩ ካሉ የእናንተን የተለያዩ game፣ photo editing app ኦች ምናምን ካሉ እነሱ contact information ኣችሁን access እንዳያደርጉ ምን ታደርጋላችሁ? Don't allow የሚለውን ሁለተኛውን ትጫኑና don't allow የሚለውን ትጫኑና back ብላችሁ ትመለሳላችሁ፣ ይጠፋል ማለት ነው። So ሌሎችንም እንደዚህ አድርጋችሁ ለምሳሌ WhatsApp የእናንተን ግዴታ contact access ማድረግ አለበት። TikTok ም access ማድረግ አለበት። ቴሌግራም፣ message፣ Imo እነዚህ እናንተን ስልክ ቁጥር access ቢያደርጉ ችግር የለውም። ግን ሌሎች app ኦች ለምሳሌ game ኦች ሊሆን ይችላሉ። የማታውቋቸው app ኦች ከዚህ ካሉ not allow እያላችሁ ወይም don't allow እያላችሁ አሁን ባሳያችሁ መንገድ መውጣት ትችላላችሁ ማለት ነው። So back ትሉና እንደምታዩት call log የሚል አለ። ይህም ተመሳሳይ ስለሆነ ይህንም ለማን ፍቃድ እንደሰጣችሁ እዚህ ጋር አሁን እነዚህ ግዴታ access ማድረግ ያሉባቸው ናቸው። እኔ አስተካክየዋለሁ። እናንተ ግን ብዙ ሊኖር ይችላል ፍቃድ የሰጣችሁት ሳታውቁት ማለት ነው። ለምሳሌ እንደምታዩት contact Duo፣ የ Google Duo የሚባለው ይሄ video call መደዋወያ ነው። Google message፣ phone number እና ቴሌግራም። ሌሎቹ እንደምታዩት access ያላገኙ ናቸው ማለት ነው። እንደዚህ አድርጋችሁ ሌላ ካለ እናንተ አሁን ባሳየኋችሁ መንገድ ማስወጣት ይኖርባችኋል ማለት ነው። ሌላው ደግሞ እዚሁ እንዳላችሁ ምንድን ነው ብዙ permission አለ። እናንተ check አድርጉት። ለምሳሌ photo and video የሚል አለ። Photo and video ላይ ስንገባ ለምሳሌ የእናንተን ፎቶ እና ቪዲዮ access የሚያደርጉ app ኦችን ከዚህ ያመጣላችኋል ማለት ነው። ቅድም እንዳልኳችሁ ይኸው app with this permission can access photo and video on this device። ፍቃድ ሰጣችሁ ማለት የእናንተን ፎቶና ቪዲዮ ማየት መቆጣጠር ይችላሉ ማለት ነው። So እናንተ ፍቃድ የሰጣችሁት ማንን ነው? ለምሳሌ allowed ብሎ ፍቃድ የሰጠኋቸው ካሜራ፣ Google Drive፣ Facebook፣ gallery፣ Google፣ Imo፣ message፣ my file፣ እነዚህ Poppo Live የሚባለው፣ Quick Share Agent፣ Samsung Music፣ Telegram፣ video player፣ እነዚህ እንደምታዩቸው የኔን ቪዲዮ እና ፎቶ access ያደርጋሉ ማለት ነው። ለምሳሌ ከዚህ እነዚህ በሙሉ ለምሳሌ Poppo Live የሚባለው አለ፣ photo and video permission ይላል። ለምሳሌ ይህን don't allow ብለው የኔን ፎቶ እና ቪዲዮ access ማድረግ አይችልም ማለት ነው። ግን የምትጠቀሙበት ከሆነ መተው ትችላላችሁ ማለት ነው። እነዚህ በአጠቃላይ ያው አስፈላጊ ናቸው። እኔ ዝም ብዬ ያው ፈቃድ አልሰጥም። ነገር ግን እንዳልኳችሁ አሁን ከታች ያሉ not allowed ብሎ ከነዚህ ውስጥ የእናንተን ለምሳሌ Google Chrome እነዚህ እናንተን access የሚያደርጉ ከሆነ ምን ታደርጋላችሁ መሰላችሁ? ለምሳሌ ይሄ አለ፣ don't allow የሚለውን ትጫኑና ትወጣላችሁ ማለት ነው። Don't allow ብላችሁ ትወጣላችሁ ማለት ነው። ሌሎቹንም back ብላችሁ ማስተካከል አለባችሁ ማለት ነው። ሌላ ተጨማሪ app የማታውቁት ካገኛችሁ don't allow በሉ ማለት ነው። Permission manager በዚህ app ላይ ካልመጣላችሁ ምን ታደርጋላችሁ? ስልክ ስለሚለያይ ብዬ ነው። Search bar ኡ ላይ ከላይ ትሄዱና permission manager ብላችሁ መጻፍ ትችላላችሁ። Sorry, permission okay, permission manager ብላችሁ እዚህ ጋር በቀላሉ መግባት ትችላላችሁ ማለት ነው። So permission manager የሚለውን ነክታችሁ አሁን ባሳየኋችሁ መንገድ መግባት ትችላላችሁ። ያው ስልክ ስለሚለያይ ብዬ ነው። እንደዚህ አድርጋችሁ አስተካክሉ ማለት ነው። እንግዲህ ጓደኞቼ ይህን ይመስላል ለዛሬ ያስኩላችሁ። እንደጠቀማችሁ ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛል። እንዳልኳችሁ ግን ከጠቀምኳችሁ በዛኛው ቻናል እንዳንጠፋፋ አንዳንድ ችግሮች ሊመጡብኝ ስለሆነ ያንኛውን ቻናሌን subscribe እንዲታደርጉ በአክብሮት ጠይቃለሁ። የት ነው የምናገኘው ካላችሁ ከዚህ ቻናል profile ስትገቡ፣ profile ነክታችሁ ስትገቡ ቀጥታ መጀመሪያው ላይ ሁለተኛው ቻናል የሚል አለ። እዛ ላይ ማግኘት ትችላላችሁ። ገብታችሁ subscribe አድርጉ። ቪዲዮዎችንም ለቅቄያለሁ መመልከት ትችላላችሁ። አመሰግናለሁ። በሌላ ቪዲዮ እንገናኛል። ሰላማችሁ ይብዛ ጓደኞቼ። Bye።